እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ። በአይነቱ የተለየ ሰማያዊ ፍቅር ይዞ።
ማን ነው ስም?
ወንድም አገኝ።
ከየት ሀገር መጣ?
አሁን normally የመጣሁት ከአዲስ አበባ ነው፣ ግን የምኖረው እዚህ ሐዋሳ ነው።
የምትኖረው ሐዋሳ? የት ሰፈር?
እዚህ ሀረር ቀበሌ ዋርካ ሆቴል አካባቢ።
እዚህ ግን መጥተህ አታውቅም።
አዎ፣ ማለት ወደዚህ እውነት ለመናገር ያው ጴንጤ ምናምን ብዙ አይመቸኝም እና ከድሮም ጀምሮ አሁን እዚህ መምጣቴ በራሱ እዚህ ራሱ እንድመጣ ያደረገኝ ሰዎች እኔ እዚህ ጋር ምናምን ያው በፊት ምናምን በምናገረው ሲያዩ ብዙ ነገር ይማራሉ ብዬ አስባለሁ።
ጴንጤ አይመችም?
አዎ፣ ማለት ያው አስተዳደጌ ቤተሰቦቼ ኦርቶዶክስ ናቸው። እውነት ለማውራት ያው ሱስ ምናምን አለ። አሁን እንደዚህ እንደ ጀብዱ ምናምን አይወራም። ያለብኝ 2002 ጀምሮ እስከ ባለፈው ቅዳሜ ድረስ almost በዛ አይነት mood ውስጥ ነበር የምኖረው። ያወቁት ግን እንትን ግቢ ምናምን ከገባው በኋላ ነው።
ታጨሳለህ?
አዎ።
ትጥቅማለህ?
አዎ።
ከመጀመሪያ ቀን ግን አሁን መልክ ተቀይሯል ታውቃለህ?
አዎ፣ እንግዲህ እና ሁለት እናት ነው ያለኝ። Normally የወለደችኝ እናቴ በ7 ዓመቴ ነው የሞተችው። አባቴን 11 ክፍል እያለሁ ነው የማውቀው። ምናምን ብቻ boring የሆነ ታሪክ አለው። ግን እኔን ያሳደገችኝ አክስት አለች፣ አባዬ ትባላለች። በብዙ ነው የበደልኳት፣ በጣም በብዙ ማለት ነው። በጣም ነው የማስቸግረው ምናምን። በተለይ ይሄ የሆነ ሰዓት ላይ ምን ብዬ ማሰብ ጀመርኩ መሰለኝ። በቃ ምንድነው ባጨስ ራሴን የምጎዳው፣ ብቅም ራሴን የምጎዳው፣ ምን አገባችሁ ምናምን ማለት ጀመርኩ ማለት ነው። በጣም በቃ የመጀመሪያ ቀን የሚገርም ነገር ከላይ ነበርኩ ጠዋት ስመጣ ማለት ነው። ከዛ የሆነ ጀማ ምናምን አለኝ እኔ እና የሆነ ሰው በጣም አዛ እያደረገኝ ውስጥ ሲደውልኝ ታች ስወርድ ባለቤት እያወራው ነበርና ስልክ ምናምን ስትለኝ በቃ just በጣም by the way ትልቅ ሰው አከብራለሁ ምናምንና ዘጋሁት። ከዛ የሆነ እሷ ምናምን ዞር እስከምትል ጠበኩና ሸኑ ምናምን ብዬ ሄጄ ለካ እሷ እያየችኝ ነው። ስመለስ አገኘችኝና ጭራሽ ምናምን አለች። አምጣው ስልክ ምናምን ስል ምንም አላንገራገርኩም። ስጣት ምናምን በቃ በሚገርም ፍቅር ነው treat ያደረገችኝ ታውቃለህ። እና እኔ ደግሞ ሰው በዛ መንገድ treat አድርጎኝ አያውቅም። Normally ወደዚህ ራሱ ለመምጣት ሳስብ ለሶስት ነገር ነው። አንደኛ ለምስጋና ነው፣ ሁለተኛ ለይቅርታ ነው፣ ሶስተኛ ደግሞ መልእክት አለኝ ማስተላለፍ ፈልገው ማለት ነው። አሁን time ኣችንን ለመጠቀም ከምስጋናው ልጀምር። በጣም የሚገርም ነገር ማክሰኞ ዕለት ትዝ ይላል፣ እዚህ ጋር ነበር የተቀመጥኩት እና የሆነ እዚህ ጋር የሚያስተባብረው ልጅ ነው። ከዛ ከበር ና አለኝ። እንደውም እዚህ አካባቢ ቦታ ያለ መስሎኝ ስከተለው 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 እዚህ ጋር ደረስኩ። ከዛ እዚህ ጋር ከደረስኩ በኋላ መመለስ ደበረኝና ቁጭ አልኩ ምናምን እና መማር ጀመርኩ እና በቃ በምታስተምረው ነገር በሁሉ ነገር ስለኔ ነው የምታወራው የሚመስለኝ እንደ ይሄ ሰውዬ ምናምን እላለሁ ቁጭ ብዬ ማለት ነው። እና በጣም አለቀስኩ ምናምን እና እዚህ ጋር መጥተህ ቁጭ ብለህ ጠርተህ አቀፍከኝ። በጣም የኔ አንድ በህይወት ዘመኔ ትልቅ ጥያቄ ነበር። ሰው ማለት ፍቅር ምናምን የሚባለው ነገር ፈልጋለሁ። ድሮ ይሄ ስለ አጉል ፍቅር ምናምን ስታወራ የነበረውን ቶ በቃ እኔ ብዙ ነገር ነው ያለው እና ያ ነገር በጣም ተሰማኝ። አቅፈ ምናምን ትስተርገኝ ሰው ምናምን እንደዛ ካቀፈኝ ከቤተሰቦቼ ምናምን አዛ ስለማረጋቸው ምናምን ጠዋት ወጥቼ ማታ ነው የምገባው ምናምን ማለት ነው። እና በጣም አዛ ስለማረጋቸው ያንን ፍቅር ካጣው ቆይቻለሁ እና በጣም በእውነት እዛ ጋር ለተሰማኝ ስሜት ያ ስሜት እንዲሰማኝ ስረዳኝ በጣም ነው የማመሰግነው አንተን። እስከ ዛሬ ሁሉን ነገሯን ሰጥታ ያሳደገችኝ አክስት አለች እናቴ አባዬ፣ በእውነት በጣም ላመሰግናት እፈልጋለሁ። በእኔ ህይወት ውስጥ ብዙ የሞከሩ ሰዎች አሉ፣ ብዙ ማለት ነው። ብዙ ነገር ብዙ ቦታ ሄጃለሁ፣ ጸበል ሄጃለሁ፣ ያልሞከርኩት ነገር የለም ምናምን የሆነ ቄስ ምናምን እንዲመክረኝ ምናምን እና እኔ እነሱ እየመከሩኝ እኔ ቃላት ለቅማለሁ ቁጭ ብዬ ማለት ነው። በጣም ብዙ ቀመር ውስጥ ነው የኖርኩት። በቃ እንደዚህ እንደምታየኝ አይደለሁም። አሁን ጀለስ ጀማ ምናምን ይመጣና የሆነ ቀመር ሊቀመር ምናምን ይወራል ማለት ነው። ከዛ እኔ መስመር አስይዘዋለሁ።
ቀመር ምንድን ነው?
ማለት አሁን ለምሳሌ የሆነ መላ ምናምን ያስፈልጋል። ከዛ በቃ መላው የሚመጣበት መንገድ አቋራጭ መንገዶች ይመቹኛል።
የሚገርም ደግሞ እኮ በቃ አሁን የሆነ ሰዎች ምናምን ይሄ እኮ ለሰው ሟች ነው ምናምን ለራሱ አይሆንም ምናምን ይላሉ ሰዎች ማለት እውነታቸውን ነው። በአንድ በኩል የሆነ አሁን አንተ የሆነ ነገር ብትፈልግ እና የሆነ ነገር አድርግልኝ ብትል በቃ በዚህም በዛም ብዬ ተፍ ተፍ ብዬ ምናምን አሳካላለሁ። ማለት አሁን ለምሳሌ በጣም እኔ መንጃ ፈቃድ normally የተፈተንኩት አሁን ከ2 ወር በፊት ነው። ለሰዎች ግን በጣም ሶስት አራት ሰዎች የድሮ ጀለሶች ምናምን አዲስ አበባ የሚኖሩ መፈተን ያልቻሉ ምናምን እና ተፍ ተፍ ተብሎ ምናምን በምላ እዚህ ያልቃል። ያንን ምናምን እኔ ጨርስላቸዋለሁ። ለእኔ ግን አሁን 2 ወር ምናምን ይሆነኛል አዲስ አበባ ከመሄዴ በፊት ነው ተፈትኜ የሄድኩት ማለት ነው። የተመዘገብኩት ግን የዛሬ ዓመት ነው። 7,000 ምናምን ብር ነው የከፈልኩት ማለት ነው። አልተማርኩም አይርኩም ምናምን በቃ በራሴ ጉዳይ ከልክ ያለፈ careless ነኝ። በጣም አባዬ በእውነት እስከዛሬ ላጠፋሁት ነገር ይቅርታ። በዚህ መሀል ገሊላ የምትባላለች እንደ እህታችን ናት። በጣም ይቅርታ። ራሄል ብርሃኔ፣ አስፋው ሙሉጌታ፣ ብዙአየሁ ጌታቸው በእውነት ለእኔ ለሞከራችሁት ነገር እግዚአብሔር ያው ውለታችሁን ይክፈል። እኔ ደግሞ ከዚህ በኋላ በእውነት ቀሪ እድሜሽን አባዬ ደስተኛ አደርግሻለሁ። በእኔ ያጣሽው ሰላም ይመለሳል። እግዚአብሔር እንዲረዳኝ ጸልያለሁ። ከዚህ በኋላ ህይወቴ በቤተ ክርስቲያን ነው የሚሆነው። እነ ዮኒም እድል እንደሚሰጡኝ ተስፋ አደርጋለሁ። እግዚአብሔር ይመስገን። ለሁሉም አመሰግናለሁ።